ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። መልካም ዕለተ ሰንበት በያላችሁበት ይሁንላችሁ ይሁንልን። ዛሬ ደግሞ ጭፍቆ፣ ጤናማ የጭፍቆ አሰራር ከጤፍና ከአጃ ሰርቼ ላሳያችሁ መጥቻለሁ። በተልባ ነው የማዘጋጀው። ተልባ እንደዚህ ቆልቻለሁ። ከአሁን በፊት የተልባ አዘገጃጀት ስላሳየኋችሁ ብዙም የተልባውን አቆላል አዘገጃጀት አላሳያችሁም። አቆላሉ ያው ትንሽ ነጣ ማለት አለበት፣ ብዙ ማረር የለበትም። እንደምታዩት በዚህ color። እኔ ግን ተልባውን ስለሚለጠለጥ በደንብ ስለምፈጨው የጠቆረ ይመስላችኋል። Color ኡ ግን ይሄ ነው ትክክለኛው color። ከጠቆረ ይመራል። እሱን እንደዚህ ካዘጋጀሁት በኋላ ሙሉ አዘገጃጀቱን link ኡን አስቀምጥላችኋለሁ። ይኸው ሲፈጭ በደንብ ሲለጠለጥ እንደዚህ ጠቁሮ ታዩታላችሁ። ስትቆሉ ግን ነጣ ማድረግ ይኖርባችኋል ለዚህ ምግብ አዘገጃጀት ማለት ነው። በአጃ፣ አጃ ይሄኛውን ነው የምጠቀመው። ከአሁን በፊት የአጃ ጨጨብሳ ስሰራ አሳይቻችኋለሁ። ልክ እንደዚህ ያላያችሁት ካላችሁ አምሰዋለሁ። አመሳ አመሳ አድርጌ ከቀዘቀዘልኝ በኋላ ፈጨዋለሁ። ብዙም እሳት ላይ አላቆየውም። ነገር ግን ሞቅ ሞቅ ነው የማደርገው። ከዛ በኋላ ይኸው ቀዝቅዞ በዚሁ መፍጫ፣ በቡና መፍጫ ባላችሁ በማንኛውም መፍጫ መጠቀም ትችላላችሁ። በደንብ ድቅቅ አድርገን ስንፈጨው ቆንጆ ነው። እኔ ወድጄው እየተጠቀምኩበት ነው። በተለይ የአጃ ዱቄት ማግኘት የማትችሉ ይሄን መጠቀሙ ቀላል መፍትሄ ነው ማለት ነው። ዱቄቱም ቆንጆ ነው። ከአጃው ዱቄት ይሄኛው ትንሽ ነጣ ይላል። እንግዲህ ልዩነቱ ለምን ይሄኛው እንደነጣ አላወቅኩም፣ ግን ቆንጆ አማራጭ ነው። እንደዚህ ከፈጨሁት በኋላ እነፋዋለሁ። ያው ጨርሼ እመለሳለሁ ወደ እናንተ ማለት ነው። በዚህ መንገድ ነፍቼዋለሁ። መንፊያችሁ ትንሽ ጠቅጠቅ ያለ ቢሆን ጥሩ ነው፣ እንትን እንዳይለው፣ በደንብ ያልተፈጨው እንዳያወርደው። በዚህ መልኩ ሁሉንም ጨርሼ ክዳኑ ላይ ያለው በዚህ በመጥረጊያው እንደዚህ ጠራርጌዋለሁ። ክዳኑ ላይ ያለው መነፋት አያስፈልገውም። ጤፍ ዱቄት እዚህ አዘጋጅቻለሁ። የአጃው ዱቄት ደግሞ ልክ የጤፉን ዱቄት ያክል እንደዚህ ቀንሼ የተረፈኝን ሌላ ነገር ሰራበታለሁ፣ አስቀምጠዋለሁ። የጤፍ ዱቄቱ ሰርገኛ ጤፍ ነው። ተልባው ይሄው። ያው ቪዲዮ እንዳይረዝምባችሁ ፈጠን ፈጠን እያደረግኩ ነው የማሳያችሁ። ከአሁን በፊት ጭፍቆ ሰርቻለሁ። የሰራሁት ከጤፍ ብቻ ነው። አሁን ግን ከአጃና ከጤፍ ነው የማዘጋጀው። ጤናማ ባህላዊ ምግብ ነው። እኔ በተወለድኩበት አካባቢ ከጤፍ ነው የሚዘጋጀው። ነገር ግን ከአጃ ጋር አድርጌ ስሞክረው ስለወደድኩት ወደ እናንተ አመጣሁት። ይኸው ተልባው እንደምታዩት ሲለጠለጥ እንደዚህ ነው የሚሆነው። ግብአቶች እነዚህ ናቸው። የጤፍ ዱቄት፣ የአጃ ዱቄትና ተልባ። እነዚህን ተጠቅሜ ነው የማዘጋጀው። ያው ለማቡካት የምጨማምራቸው ጨው፣ በርበሬ አለ። እሱን እየጨመርኩ ነግራችሁ አሳያችኋለሁ። ውሃ የሚበቃኝን ያክል ቀዝቃዛ ውሃ ነው ያደረግኩት። ጨውም የሚያስፈልገኝን ያክል፣ ያው ጨው እንደ አጠቃቀማችን ነው፣ አድርጌያለሁ። ከዚህ በኋላ ትንሽ በርበሬ አደርግበታለሁ። ሌላ ነገር አልጨምርም። ዘይት፣ ስኳር አያስፈልገውም። ይህን እንደዚህ አንድ ላይ ከቀላቀልኩ በኋላ ያጃውንም የጤፉንም ዱቄት ያዘጋጀሁትን በኩል በኩል መጠን ነው ያደረኩት። እነሱን አቦካለሁ ማለት ነው። ጤናማ ምግብ ነው። አጃውም አጃ ነው፣ ጤፍም ያው ለሚመቻችሁ ተመችቶን የምንመገበው እህል ነው። ተልባም ጤናማ ነው። የተልባ ጥቅም በጣም ብዙ ጊዜ እኔ የተልባ ተጠቃሚ ነኝ። ብዙ ጊዜ አውርቻለሁኝ። ከፍተኛ ጥቅም ነው ያለው። ይኸው ከጤፉም ከአጃውም እኩል እኩል መጠን ላይ የሚያስፈልገኝን ሙሉውን እንዳላደርገው በጣም ነው የሚበዛው። ይሄኛው ስለሚበቃኝ የሚበቃኝን ያክል አድርጌያለሁ። አጃውን ሌላ ነገር ደግሞ ሌላ ሰርቼ አሳያችኋለሁ፣ ለሌላ የምግብ አይነት ማለት ነው። ብዙም መወፈር የለበትም። በዚህ መጠን አብኩቸዋለሁ። መቅጠንም መወፈርም ብዙ የለበትም። ይኸው ይሄ ይበቃዋል። ከዚህ በኋላ እንጋግራለን ማለት ነው። ይሄን በመጥበሻ ነው የምጋግረው። ሊጡም ይኸው ከለሩም ከበርበሬው ጋር ቆንጆ color ሆኗል ሰጥቶታል። ይሄኛውን ወልወል አድርጌ ዘይትም አላደርግበት፣ አላስነካውም ዘይት መጥበሻዬን፣ እንዲሁ ነው የምጋግረው።
እናቶቻችን በእንጀራ ምጣድ ነው የሚጋግሩት። አሁን ይሄ ሊጡ አንድ አንድ በእንጀራ ምጣድ ብጠቀመው አንድ ወይም በእኛ በዚህ ደግሞ በትንሿ ምጣድ አንድ ሁለት ሳሳ ብሎ ነው መጋገር ያለበት። ብዙ ድርቅ ብሎ ስለማይበስል ቂጣው ሳሳ አድርገን ነው ማድረግ ያለብን። በእንጀራ ምጣድ መጠቀም የምትፈልጉ በእንጀራ ምጣድ መጠቀም ትችላላችሁ። እንዲያውም ጥሩ ነው በእንጀራ ምጣድ ሲሆን ልክ አንዱን ብቻ ጋግረን እንደወጣ ወዲያውኑ መስራት እንችላለን። ይሄኛው ግን አንድ ሁለት እያልኩኝ እስከ መጨረሻው ድረስ እስከሚቆይ ያው ትንሽ ቀዝቀዝ ይላል። ለመያያዝ ለመታሸት ትንሽ ያስቸግራል። ይኸው በዚህ መጠን ነው የምናበስለው። ብዙ መብሰል የለበትም፣ ድርቅ ብሎ መብሰል የለበትም። ነገር ግን ሳሳ ካለ ልክ በእንፋሎት እንደበሰለ ሆኖ ቆንጆ አበሳሰል ይበስልልናል። በዚህ መንገድ እንግዲህ እንደዚህ ጋግሬ ስጨርስ እመጣለሁኝ። ሁሉንም ጨርሼ አንድ ሁለቱን ካሳየኋችሁ ያው ዋናው ሳሳ አድርጎ መጋገሩ ነው። የሚጨመሩትን ነገሮች መጨማመሩና ቂጣው እንዳይወፍር እንደ ማንኛውም ቂጣ አድርገን ስለማንጋግረው ማለት ነው። በእንጀራ ምጣድ በጣም ይቀላል። ያው በዚህ መልኩ እንግዲህ መለስ መለስ እያደረኩኝ ሁለተኛውም እንደዚህ በስሏል። ሌሎቹን ጨርሼ ወደ እናንተ እመለሳለሁ። ይበቃዋል። ይሄው ቂጣውን ሁሉንም ጋግሬ ያቦካሁትን ሊጥ ጋግሬ ጨርሻለሁ። ተልባዬም ቀርቧል፣ እቃ አቅርቤያለሁ። ይሄን አሁን ቂጣውን እየቆራረስኩኝ ወደ ቀይ ላይ ጎድጓዳ ሳህን ላይ ገበታ ላይ በገበታ ነው እኛ ሀገር የሚታሸው ይደረጋል። ልክ እንደዚህ ቆራርጬ ቃለል ካደረኩ በኋላ የማደርገውን አሳያችኋለሁ። ከአሁን በፊት ያያችሁት ያው ተመሳሳይ ነው አሰራሩ፣ ብዙ ልዩነት የለውም። ልዩነቱ ምንድነው? የአጃ መጨመሩ ነው። እዚህ ላይ ተልባውን በዚህ መልኩ የቀረበውን ተልባ ፍርፍር እያደረኩ ነሰንሰዋለሁ። ያው ቅድም እንዳያችሁት ተልባውን ደቁሼ ወይንም ተልባ ይደቆሳል ነው የሚባለው። በመፍጫም ቢሆን ፈጭቼ እንደዚህ ከማድረጌ በፊት የነበረውን እንዳለም አቅርባችሁ ማድረግ ትችላላችሁ። እኔ እንደዚህ አድርጎ ማቅረቡ ደስ ስለሚለኝ ነው። ከዚህ በኋላ እጄን ታጥቤያለሁ፣ ንጹህ ነው። ግላብ አድርጋችሁ ማሸት ትችላላችሁ። እኔ ግን በእጅ እያሸሁት ነው። ተልባውን እንደዚህ እያደረግን በደንብ እናሸዋለን። ባህላዊ ምግብ ጭብጦ አይደለም ጭፍቆ ነው። ይሄ ጭፍቆ ነው የሚባለው እኛ አካባቢ። ጭብጦ ሌላ ነው፣ ይሄኛው ጭፍቆ ነው። ጭብጦን የማውቀው የበሶ ጭብጦ ነው። ይሄኛው ግን ጭፍቆ ነው የሚባለው። በደንብ እናሸዋለን። እንደዚህ በደንብ አሽተን ፍርፍር እስከሚልልን ድረስ ተልባውንም እየፈረፈርን የጋገርነውም ቂጣ በደንብ ከተልባው ጋር እስከሚዋሃድ ድረስ ተልባውን ያዘጋጀነውን ተልባ እየጨመርን ያው እናቶቻችን መጠኑን ያውቁታል። ቂጣውን ሲጋግሩ ምን ያክል ተልባ እንደሚያስፈልጋቸው ያውቃሉ። ያው እኔም እንግዲህ የገመትኩት ለኔ በቅቶኛል። በዚህ መልኩ በደንብ መፈርፈር እንችላለን። እኔ በእጄ ነው እንደዚህ የፈረፈርኩት። ነገር ግን እናንተ በመፍጫም ብትፈጩት ጥሩ የሚሆን ይመስለኛል። ተልባውንም ልክ ቂጣውንም እንደዚህ ካደረጋችሁ በኋላ በእጅ አድካሚ ነው እስከሚፈረፈር ድረስ። ያው በዚህ መልኩ እንግዲህ እንደዚህ ይበቃዋል እስከምለው ድረስ ካሸሁት በኋላ እንደዚህ ጨበጥ ጨበጥ እያደረኩኝ ጭፍቆዬን ወደ እቃ ላይ እያደረኩ ነው እንግዲህ ለአመጋገብ እንዲመችን። እንዳለም ተከፋፍሎ የምትፈልጉትን ያክል ያው ለሚመገበው ሰው ሰጥቶ ባለቤቱ የሚመገበው ሰው እንዲጨበጠ መመገብ ይችላል። ነገር ግን እኔ ለቤተሰቤ ስለሆነ እኔ አዘጋጅቼ እሰጣቸዋለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን like፣ comment፣ share እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁ like ማድረጋችሁን አትርሱ። ይኸው እንግዲህ በዚህ መልኩ ቀርቧል። እንደምታዩት ቆንጆ ሆኖ ቀርቧል። ሰንበትን እንግዲህ የሰንበት ቁርስ እንደዚህ ቁርስ፣ ምሳ በማንኛውም ጊዜ መመገብ ትችላላችሁ። ለመቅሰስም ይሆናል። እንደዚህ የሚያስፈልገውን ያክል ተመጋቢው እየጨመረ መመገብ ይችላል። እንደዚህ አቅርቤዋለሁ። ሞክሩት፣ በእርግጠኝነት ትወዱታላችሁ። ለልጆች ቆንጆ ነው፣ ለአዋቂ ቆንጆ ነው። ጤናማ ምግብ ነው። ይህን ይመስላል እንግዲህ እንደዚህ አቀራርቤዋለሁ። እኔ ቀምሼዋለሁ፣ ተመግቤዋለሁ። ቀምሼዋለሁ ብቻ ሳይሆን ተመግቤዋለሁ። በጣም ቆንጆ ነው። ለሚመገቡትም እንግዲህ እንደዚህ በዚህ መልኩ እያደልኩ ነው። የዛሬው ስራ ይህን ይመስላል። ስራዬን ከወደዳችሁ like አድርጉ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። ሰላም ሁኑልኝ bye።